በጣም ደስ ብሎኛል። ዛሬ በጣም በጣም ደስ ብሎኛል የ7 ዓመት ጓደኛዬን ስላገኘሁኝ።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለቻናል አዲስ ከሆናችሁ ማለት ነው። እንዲሁም ዛሬ ደግሞ በጣም ደስ ስላለኝ እሱን ደስታዬን ላካፍላችሁ ነው የመጣሁት። እሱ ደስታዬ ምን መሰላችሁ ውድ የሀገሬ ልጆች? እንግዲህ ብዙዎቻችን ኮንትራት ቤት ስንሰራ የምናገኛቸውን ጓደኞች በጣም እንወዳቸዋለን። ምክንያቱም ሰው በምንራብበት ሰዓት፣ ሰው በምናጣበት ሰዓት በቃ እንደ እናት ልጅ አድርገን ነው የምንወዳቸው ማለት ነው። እና እዛ ኮንትራት ቤት ስሰራ ጓደኛ ነበረችኝ። እሷ ጓደኛዬ ጋራ እሷ አመት ከ8 ወር ሰርታለች። እኔ ደግሞ 3 አመት ሰርቻለሁ ማለት ነው። ጎረቤትና ጎረቤት ነን ማለት ነው። ከዛ ከኮንትራት ቤት መቼም እኔ ልጅቱ የተነካው ነኝ፣ እንውጣ አልኳት፣ ወስወስኳትና ከዛ ኮንትራት ቤት ወጣን፣ ይዣት ወጣሁኝ። እሷ ጓድ ዘመዶቿ እናውጣ ሲሏት አይ እሷን ትቼ አልሄድም ትላለች። እኔን ደግሞ እናውጣ ሲሉኝ no እሷን ትቼ አልወጣም እል ነበረ። ከዛ የሆነ ነገር አለና ከዛ እኔ የመጀመሪያ ባሌን አፈቀርኩኝና ለማግባት ወጣሁኝ። እሱን ለማግባት የግድ ከጠለብ መውጣት ነበረብኝ። Okay፣ ምክንያቱም ጠለቤ ሁኜ አግብቼው እንዴት ነው የማገኘው? ስለዚህ ከጠለብ መጥፋት ነበረብኝና እሷን ይዣት ነው መሄድ ያለብኝ፣ ትቻት አልሄድም። ከዛ ነይ ውጭ ሲሉኝ አልወጣም እሷን ትቼ አልኩኝ። ከዛ አጋጣሚ ደግሞ እሷን ብር የላትም እኔም ብር የለኝም። ከዛ ካለንበት ቦታ ደግሞ ለማውጣት 5,000 ብር ጠየቁን። 5,000 ሪያል ማለት ነው። ለእሷ 5,000 ብር፣ ለእኔ 5,000 ብር። ከዛ ምንድን ነው ያደረግን እኛ የለንም ብሩ። እኔን የሚያገባኝን ልጅ ዋስ አደረግነው። ያንን ብር ሰርተን ልንከፍል ማለት ነው። እሱ ተያዥ ሆኖ ወሰደን ማለት ነው። እንደሚሆን ሆነን እንዳልሆነም ሆነን ወጣን። እኔም አገባሁኝ። እሷ ግን ወደ መዲና ነው ሄደች፣ ወደ እህቶቿ ዘንዳ ሄደች። ከዛን ሰዓት ጀምሮ ተለያየን። እኔም የራሴን ህይወት መኖር ጀመርኩኝ፣ እሷም የራሷን ህይወት መኖር ጀመረች። ተለያየን፣ በቃ አልተገናኘንም፣ ቁጥራችን ተጠፋፋ። ከዛ ከጊዜ ብዛት መፈለግ ማሰብ መፈለግ መፈለግ ጀመርኩኝ። ምንም ላገኛት አልቻልኩኝም። በፌስቡክ በምንም ቦታ በቃ የሆነ ቦታ ልጅቱ ማሻላ ሰውነቷ ትንሽ ሞላ ያለ ነው፣ እንደኔ ደረቆት አይደለችም። እና ትንሽ ወፈር ያለ ሰው ሳይ account ውስጥ ገብቼ ፈትሻለሁ። እሷ ናት እንዴ እያልኩኝ ስም መሰል ስም ገጠም ካየው ገብቼ check አድርግ ነበር፣ ግን ላገኛት አልቻልኩኝም። ምክንያቱም social media አትጠቀምም። ከዛ እየኖርን እየኖርን እያለ አሁን በቅርብ ከ2 ዓመት ከ7 ዓመት በኋላ ከተለያየን ከ7 ዓመት በኋላ እንትን አደረገችልኝ። ቲክቶክ ላይ ከ2 ቀን በፊት ከምሰራው ቪዲዮ ስር እፈልግሻለሁ፣ በውስጥ እፈልግሻለሁ አለች። ከዛ add follow አደረኩኝና ምንድን ነው አልኳት። ምንድን ነው ስላት ጠለቤት እያለን እዛ ጎረቤት ነበር የምንሰራው አለች። በጣም ደነገጥኩኝ። በቃ የጓደኛዬን ስም ጠርቼ እሷ ነሽ እንዴ ስላት አዎ አለች። የለሁም ማውራት አልቻልኩኝም። ከዛ የሆነ ጽሁፍ ስጽፍላት እንባዬ በዚህና በዚህ እየወረደ ማቋረጥ አልቻልኩም። እንባዬ መቆጣጠር አቃተኝ። እያለቀስኩኝ ስልክ ቁጥሬንም ሰጠዋት፣ የጻፍኩላት በውስጥ ማለት ነው በቲክታክ። ከዛ ነይ በዋትሳፕ አልኳት። ልክ በዋትሳፕ መጣችልኝ። አሁንም record ማድረግ አልቻልኩኝም። እንባዬ በጣም ይፈሳ ይተናነቀኛል። እኔ መሆኔ እንድታረጋግጥ ቪዲዮ ቀረጥኩኝና ጓደኛዬ ግን እንዴት ነሽ ምናምን አልኳት። በቃ ማውራት አልቻልኩም። ልረጋጋና አወራሻለሁ ነው ያልኳት። ደስታም ለካ ያስለቅሳል። እኔ ደስታም ሲከፋኝ ብቻ አይደለም ደስ ሲለኝም አለቅሳለሁ። ከዛ ያንን ቪዲዮ ላኩላት። ቪዲዮን አየች። ቪዲዮ እንደዚህ ነበር የሚለው።
መሲ የእውነት በጣም ነው ደስ ያለኝ ስላገኘሁሽ ማለት ነው። እና ጓደኛዬ በጣም ደስ ብሎኛል። ወላሂ እምባዬ ሁሉ መቆጣጠር ነው ያቃተኝ ማለት ነው።
ቪዲዮ እንደዚህ ብዬ ነበር የላኩላት። ልክ ሲረጋጋልኝ ሲለቀኝ አልቀሱ በቃ።
ማመን ሁሉ ያቅተኛል።
ደስ ሲለኝ መሳቅ ስጀምር ማውራት ጀመርን። በኢሞ ቁጥሯን ከዛ ኢሞ ላይ ማለት ነው፣ ኢሞ ላይ ቁጥሯን save አደረግኩኝና ኢሞ ላይ ሄጄ ደወልኩላትኝ። ከዛ በኢሞ በቃ የሆድ የሆዳችንን አወራን። በቃ በጣም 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 እኔ እንጃ፣ እኔ ልጆ ልጄ ምን ብዬ ምን ብዬ እሷም አላማዋን አስተካክላ ምናምን ከ7 ዓመት በኋላ ስንገናኝ እና ሌላ በጣም ደስ ያለኝ ወላሂ። እንዴ እኔ እናቴን እንኳ ማለት ነው ኢጃዛ ሄጄ እናቴን እንኳ ሳገኝ እንደዛ ሆኜ ደስ አላለኝም፣ ወይም እንደዛ ሆኜ አላለቀስኩኝም እኔ እናትና አባቴን ሳገኝ። እሷን ግን በስልክ ሳገኛት እንዴት እንዳለቀስኩ። እና የጠለብ ቤት ጓደኞቻችን ሰው በተራብን ሰዓት ስለምናገኛቸው በጣም ነው የምንወዳቸው፣ በጣም ነው የምንሳሳላቸው። ከእናት ልጅ አንለያቸውም። ምክንያቱም ሰው በተራብን ሰዓት ነው ያገኘናቸው። እና እንደው ስንቶቻችሁ ናችሁ እንደው ከጠለብ ጓደኞቻችሁ ጋር ተራርቃችሁ የቀራችሁት? እስኪ ንገሩኝ። እንደው ስንቶቻችሁ ናችሁ? ወላሂ አልፍ አላፍ ነው ከጠለብ ጓደኛው ጋር እየፈለጋችኋቸው የማታገኟቸው። እኔ ራሱ እኔ እና እሷ አንገናኝም ነበረ። እኔ ዩቱብ ስለምሰራ ዩቱብ ላይ አይደለም ያገኘችኝ፣ ቲክቶክ ላይ ነው ያገኘችኝ እና social media ስለምሰራ ነው። እና ከአሁን በፊት እንደው ይሄን ቲክቶክ ያቃጥለው፣ ይሄ ቲክቶክ ስላለ ነው ዩቱባችን ያላደጉ ወይም ዩቱባችን የማይታየው ብዬ ነበረ። ስህተት ነበረ ይሄ ንግግሬ ማለት ነው። እና ይሄ ንግግሬ በጣም ስህተት ነበረ። ረጅም እድሜ ይስጠው የቲክቶክ ማለት ነው፣ እድሜውን ያርዝመው። ከምወዳት ጓደኛ ጋር አገናኝቶኛል። እንዲሁም እኔ ቲክቶክ ብቻ አይደለም፣ ዩቱብ ላይ ራሱ አንድ የአክስቴን ልጅ ከ2 ወር በፊት አግኝቻታለሁኝ። ከ2 ወር በፊት አግኝቻታለሁኝ። እኔ ከ8 ዓመት በኋላ ማለት ነው። ዩቱብ ላይ live ገብቼ ትመጣለች። እንዴት አገኘችኝ ለማለት ደግሞ ጀማል፣ እስር ቤት ያለው ጀማል ታውቁ ከሆነ ጀማል ማለት ነው ዩቱበሩ፣ እሱ የኔ ቪዲዮ በኢትዮጵያ ጉዳይ ኢትዮጵያ ላይ በጣም ረብሻና በጣም ጦርነት ነበርና በጣም ከፍቶኝ በጣም እያለቀስኩኝ ነበረ። በቃ ሀገራችን ታማለች ምናምን እያልኩኝ፣ ከዛ እሱ ያንን ከቲክታክ ያወርድና ዩቱብ ላይ ይጭነዋል። ከዛ ያቺ ጀማልን ትከታተል ነበር፣ ያቺ ያክስቴ ልጅ ማለት ነው። ጀማልን ትከታተል ስለነበር ከዛ ታየኝና ይቺ እሷ ናት እኮ ትልና ዝም ትላለች። ከዛ ሌላ ቦታ የኛ አገር ዩቱብ አለ፣ የሞጣ ዩቱብ የሚል፣ ዝም ብሎ ዩቱብ የማን እንዳይታወቅም የሆነ ስለ ሞጣ አንዳንድ ነገር ይለቀቅበታል። እዛ ስር ገብቼ comment ስጽፍ እሷም አገሬ ሲናፍቀኝ እዛ search እያደረኩ ገባለሁኝ አለኝ። ስገባ የኔ comment አግኝተዋለኝ። Profile ኤን ተጭና ስትመጣ live ላይ አገኘችኝ፣ ዩቱብ ላይ ማለት ነው። ከዛ live ላይ ስታገኘኝ ፋጡማ፣ ከዛ ፋጡማ ነሽ ወይ አለችኝ። አዎ ነኝ። ማነሽ አንቺ አልኳት። ያክስትሽ ልጅ ነኝ ምናምን አለች። አላወቅኳት። ምክንያቱም እኔ ስመጣ ልጅ ናት እና እንዴት መምጣቷን አልሰማሁም። እንደውም እንዴት ትመጣለች ማለት በቃ ምንም የማልጠብቀው ነገር ያክስትሽ ልጅ ነኝ አለችኝ። በጣም ደነገጥኩኝ። ከዛ ማን ያክስቴ ልጅ ስላት ስሟን ነገረችኝ። በጣም ደነገጥኩኝ። ጠፋሁብሽ ምናምን አለችኝ። እሷም እንዴ መተሻል እንዴ ምናምን ስላት እንደውም ሁለተኛ ዓመቷን እያስቆጠረች ነው ማለት አመት ከምናምን ኮንትራቷን ጨርሳ ወደ ሀገር ልትመለስ ማለት ነው። የሚገርመው ሀገር ደግሞ ያለ ነገር ደግሞ እኔ ያለሁበት ሀገር ለምሳሌ እኔ ጅዳ ነኝ፣ እሷ ሪያድ ማለት ነው። እና በዛ አጋጣሚ ቁጥር ተለዋወጥን፣ ቁጥር የሰጠዋት መጣች፣ አገኘን። እና social media የምንጠቀም ሰዎች ጠፍተን አንጠፋም። Social media ለእኔ ሁለት ወገኖችን አገናኝቶኛል ማለት ነው። ምን ለማለት ፈልጌ ነው? እንደዚህ የጠፉባችሁ ጓደኛችሁ ከጠፋቻችሁ ምናምን ብትፈልጓቸው በ social media ታገኟታቸዋላችሁ፣ ብታስፈልጓቸው ማለት ነው። እናንተ እንኳ ባትጠቀም ብታስፈልጓቸው እና ለእኔ ቲክቶክም ሆነ ዩቱብ ባለውለታዬ ነው። በእውነት ቲክቶክ ይዘጋ እያልኩኝ ነበረ። እሱ ስለተከፈተ ነው ዩቱባችን የማይታይልን በተዘጋ ምናምን እያልኩኝ ነበረ። ስህተት ነበር። እድሜውን ያርዝመው ቲክቶክ የኔ አባት። እና በጣም ነው ደስ ያለኝ። ውድ የሀገሬ ልጆች እናንተም ከጠፋችኋቸው ጓደኞቻችሁ ጋር ያገናኛችሁ። የጠለብ ጓደኛ ማለት የጥንት ጓደኛ ማለት ነው። በጣም ልዩ ነው እና ደስ ብሎኛል።
ቪዲዮዬን like አድርጉ። Subscribe ካላደረጋችሁ subscribe አድርጉኝ። Comment ላይ አሳውቁኝ አስተያየት። እንደው ስንቶቻችሁ ናችሁ ጠፍተዋችሁ ሳታገኟችሁ የቀራችሁ? እስኪ comment ላይ አሳውቁኝ። ዱቅ አድርጋ ትታች። እሺ፣ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ዛሬ ቪዲዮ ይህን ይመስላል። በጣም ደስ ብሎኛል። በጣም ደስ ብሎኛል ወላሂ ከምንም በላይ። ሰላም ሁኑልኝ።